እንግዲህ ተመልካቾቻችን ከቅኝት ፕሮግራማችን ተመልሰን ተገናኝተናል። አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። በዛሬው የእንግዳ ሰዓታችን በበርካታ ስራዎቿ ተወዳጅነትን ያተረፈችው እንዲሁም በጉራግኛ ሙዚቃ የምናውቃት ምናሉሽ ረታ። እንግዲህ ከኢትዮጵያዊነት ባህል አንዱ እንግዳ ሲመጣ ቆሞ መቀበል ነውና እንግዳችንን ቆመን እንቀበላታለን። ምናሉሽ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጭፈራ አልቻልኩሽም፣ እስክስታ
ምንም አልልም።
አልቻልኩሽም፣ አስመስክረሻል።
ምንም አልልም። እሞክራለሁ።
እሺ ምናሉሽ እንግዲህ በመሆንሽ በመጀመሪያ አመሰግናለሁ።
አመሰግናለሁ።
ወደ ሙዚቃው የገባሽበት አጋጣሚ ለየት እንደሚል ሰምቻለሁ። እስኪ ለእኔም ለተመልካቾቼ።
ወደ ሙዚቃ ያው እንደ ማንኛውም ነው የገባሁት። ያው የተለያየ ቦታ ስትሰሪ የተለያየ ነገሮች ይገጥሙሻል እንጂ እንደ ማንኛውም ዘፈን እንደሚወድ ታዳጊ ወይም መጀመሪያ የሰፈር አካባቢ ትጀምሪያለሽ። ቀጥሎ serious በደንብ ድጋፍ ስታገኝና ሰፈር ዋ በጣም አሪፍ ነው የሚለው ነገር ሲመጣ እንደዛ እያልኩ።
ኪነት ምናምን ሰርተሽ ነበረ በወቅቱ?
በወቅቱ ኪነት አልሰራውም፣ ግን ሰፈር ውስጥ መስቀል ሲሆን አዲስ ከተማ ወደ መርካቶና አብነት መሀል ላይ ነው ተወልጄ ያደግኩትና እዛ አካባቢ ደግሞ መስቀልም ሲሆን የሆነ እንቁጣጣሽም ሲሆን ብቻ ምክንያት ነው የምንፈልገው ከሰርግ በዘለለ ለመጨፈር ማለት ነው። እኔ ደግሞ በቃ የሌለውበት የለም፣ የወንዶችም የሆነ ወያሆዬም በሚሆን ሰዓት ምናምን በደንብ ነው በቃ ተጫውተን ራሴን የፈተሽኩት እዛ ነው በልጅነት። ከዛ በኋላ ነው ኪነት የሚባል ነገር ብዙም እንትን ስላልነበረ ቀበሌ አንዴ ዘፍኛለሁ። ትምህርት ቤት ደግሞ ቀይ መስቀል ስሳተፍ ነበርና ትምህርት ቤት ራሴን በደንብ ፈተሽኩ። ከዛ ወደ ፖሊስ ሙዚቃ ክፍል የገባሁት ማለት ነው።
ያኔ ነው ጓደኛሽን ልታስመዘግቢ ሄደሽ?
አዎ በጣም።
እሷ እንድታነሽልኝ ብዬ ነበር ለተመልካቾቼ።
አዎ፣ የሚገርምሽ ነገር ከጓደኛዬ ጋር አባቷ በጣም ኃይለኛ ናቸው። ትርሲት መኮንን ትባላለች እና በቃ አንቺ ስትዘፍኚ ካየው እንደ በጥይት ነው ማወርድሽ ከመድረክ ላይ ምናምን ትባላለች እና እኔም ደግሞ ማዘር በዘፈን በኩል እንድገባ አትፈልግም። ነጋዴ ስለነበረች ወደ ንግዱ ወይ ሰው ትምህርትሽን ትማሪያለሽ ወይ አብረሽኝ ከኔ ጋር ትሰሪያለሽ አይነት ነገር ላይ ነው። በብዛት ግን ትምህርት ላይ ነው። ያው የድሮ ቤተሰብ ተምረሽ፣ አዎ፣ ትምህርት ላይ ብቻ ስለሆነ ትኩረት እንድታረግ የሚጠበቀው እሷን መዝገብ ስትለኝ በቃ ዝም ብዬ እኔ እሷን ደስ እንዲላት ነው ደብተራችን እንደያዝን እሷን ለማስመዝገብም አዎ አብረን ተያይዘን ሄድን። ከዛም በቃ ልቅት አብረን ብንሄድና የሚለው ነገር መጣና ብለን ሁለታችንም ስንፈተን በአጋጣሚ የእሷ እንትን አላለም የኔ ሆነ። ከዛ በቃ አልሄድም አልኩ እኔ። ከዛ እንደገና በማግስቱ ነው ሌላ ሙዚቃ እንደገና በድጋሚ ቅጥር አለ እመጣለሁኝ አንቺ ሂጂ የሚለው ነገር መጣና ተነስቼ አልቅሳ ሸኘችኝ። ትዝ ይለኛልና በዛ አጋጣሚ ነው እውነት ነገር። አዎ።
አሁን ደግሞ ወደ ኋላ መለስ ስላድርግሽና በአንድ ወቅት መራቅን አልወድም የሚል አልበም ሰርተሽ ነበር። በዛ ጊዜ አስታውሳለሁ በጣም ተቀባይነትን አግኝቶ ነበር። እስኪ በድምጽ ትንሽዬ ለተመልካቾች እናስታውሳቸውና ዘፈኑን።
እሺ። መራክን አልወድም ሜድክን አላምንም፣ መራክን አልወድም ሜድክን አላምንም፣ አይጨነቅ ልቤ መጓዝህ ለምኔ፣ አልወጣ ከቅፍ አትራቅብኝ ካይኔ ይላል። እንግዲህ
በጣም ነው እኔ በግሌ በጣም ነው የምወደው ይሄንን ሙዚቃ።
አመሰግናለሁ።
ለባለቤትሽ ነው የሰራሽው?
አዎ።
ይመስለኝ። የት ሄዶብሽ ነው በዛ ጊዜ?
ምንም አይሄድበታል ብለሽ ነው ይመላለስ ነበር። ያው አረብ ሀገር ቢሆንም በአመት በአመት ለአመት አንዴ ነው፣ በአመት አንዴ ነው የሚመጣው ለአንድ ወር። ከዛ ተመልሶ ይሄዳል። ያችን ረመዳን ጊዜ አሳልፎ ተመልሶ ይሄዳል። ያችን ረመዳን አሳልፎ ተመልሶ ይሄዳል። የዛኔ ያው የሚሰማውን ስሜት አስቢ እንግዲህ አመት በዓል ሲሆን ብቸኝነት አለ ምናምን በጣም ነበረ ምርር ሲለኝ የጻፍኩት ግጥም ነው።
አይ ደስ ይላል። ተቀባይነቱም ቆንጆ ነበረ።
በጣም እውነት ነው፣ real ነው።
በዛ
አየሽ የእውነት ስሜትሽን የምታወጭበት ነገር ሲሆን በጣም።
በጣም። አንቺ ነበርሽ ግጥምና
አዎ፣ ዜማውን የሰራሁት ግጥሙንም ራሴ ነኝ።
በጣም ቆንጆ ነበረ። ከዛ በኋላ ከብዙ ጊዜ ቆይታ በኋላ አትሂድብኝ የሚል አልበም ሰራሽ።
አዎ፣ ከሱ በኋላ ያው ሙሉ አልበሙን ለመስራት ተመልሼ የመጣው መራክን በጣም ተቀባይነት ሲያገኝ እኔም በመሀሉ ሄጄ ነበረ።
ከዛ መጣው ሱዳንኛ ምናምን አድርጌ አካትቼ ኤልያስ መልካ ነፍሱን ይማረው ሙሉ ስራዎች አዎ፣ ከመራክን ጋራ ሙሉ አልበም ብያለሁ በሚል የመጀመሪያ አልበሜን መራክንም አካትቼ አወጣው ማለት ነው።
እሱ ጋር ነበር የተሰራው?
ከዛ ሁለተኛ አልበሜን አትሂድብኝ በሚል አንድ 2 ዓመት ሆነው ውደደኝ ምናምን የሚሉ እና ሌላ
ውደደኝ በጣም አሁን ክሊፕ የተሰራለት።
አዎ፣ እነሱን አድርጌ ለቀኩኝ። በጣም አሪፍ ነበር። አሁን የአልበሙን መጠሪያ ቪዲዮውን ነው የሰራሁት። እንደ መራክን ቁጥር 2 አይነት የለም። አትሂድብኝ ልክ የመራክን ስሜት አልፈልገውም፣ አትለይኝ፣ ከዚህ በኋላ ያን ስሜት አዎ እንዲሰማኝ ማሰብም አልፈልግም። ምክንያቱም ብዙ ሰው መራክን የወደደበት ትልቁ ያን ስሜት ተጋብቶበት ነው፣ በቃ ኖሮት ነው።
ኖሮት ነው ይመስለኛል።
አዎ፣ ስለዚህ ያን ስሜት ማንም ሰው እንዲያየው አልፈልግም። እውነት ለመናገር በጣም ከባድ ነው። በወቅቱ የምትወጂውን ሰው ተለይተሽ መኖር በጣም ከባድ ነበር እና ያ ስሜት አይደገም የሚለው ነገር ሚኪያስ ቸርነት ዜማውን ሲሰጠኝ በጣም ደስ ብሎኝ ነው። ግጥሙን ናትናኤል ግርማቸው ጻፈው። ከዛ ሰለሞን ኃይለማርያም አቀናበረው። ዋሽንት አቡ ገብሬ ገብቶበታል። Lead guitar ደግሞ ስብሐት እንዳለ ገብቶታል። በደንብ በቃ full band ስሜት ያለው ነው። ዋሽንት ሁሉ አለው ከፊትና ደስ ብሎኝ የሰራሁት ስራ ነው። ቪዲዮውን ደግሞ እሸቱ ቶለማርያም ቢቲኤም ፕሮዳክሽን በጣም አሪፍ አድርጋ produce አደረገችው። አሁን በዛራ የኛ ቲዩብ ላይ ተለቆ እየታየ ነው ማለት ነው። አዎ፣ በቅርብ
የተለቀቀው። ተቀባይነቱ እንዴት ነበረ?
በጣም አሪፍ ነው። እና እኔ ደግሞ የምፈልገው ምን አለ መሰልሽ፣ ይሄ ስሜቱን እንትኑን ሳይሆን እውነት እንደዛ አይነት እኔ የተነካሁትን ስሜት የመነካት የተነኩ አሁን በማታ ሁሉ ይጽፉልኛል። ለእኔ ነው የዘፈንሽው። ሜሮን ዲምፕል ባለቤቷ የለምና ልጆቿም ተለይተዋታል ተወዛዋዥ እና በጣም በቃ ዝም ብላም ለእኔ ነው በቃ ይሄ ዘፈን የተዘፈነው ምናምን አለችኝ እና ያን ስሜት ስለማቀው በቃ ሰው ላይ ይጋባል። ቀስ ብሎ ስለው ዘፈን ነው፣ ቀስ እያለ እንትን የሚል ስለሆነ የተሰማኝ ስሜት ሰው ላይ ሲጋባ ደስ ይላል። እኔ ያ ነው ትልቁ ነጥብ።
ክሊፕ ስትሰሪ ባህላዊም ዘመናዊም ስትሰሪ እንዴት ነው ክሊፕ ስትመርጪ ለመስራት ቦታውን ትክክለኛ ቦታውን ሄደሽ ነው የምትሰሪው ወይስ?
አዎ፣ በጣም ቢሆን ደስ ይለኛል። አሁን ለምሳሌ ጉራጌኛው ስራ ይሁን ብለን እንዲመስል አድርገን ነው እንጂ ቦታው ላይ ነው። በኬሪያ ስላን የሚል ግን ሁለተኛ ጉራጌኛ ስሰራ አይመለል አካባቢ በክስታኔ ማህበረሰብ በጣም ደስ የሚል በጣም ቦታው ባህሉን ምናምኑ የጠበቀ በቃ አይነት አድርገን እየሰራ ነው ማለት ነው። ሲዳምኛውንም በምሰራ ሰዓት እዛው ሐዋሳ ሄጄ ያሉትን ሐዋሳ ላይ ያሉትን ሲዳማ ያላትን ሀብት የሆነ ያለሽን ነገር ማሳየት በባህልሽ ላይ በጣም ደስ ይለኛል ለኔ ከአልባሳቱ ከምናምኑ ባሻገር። ለዚህ ይመስለኛል ባህል ዘፋኝ ብዙ ጊዜ የባህሉ አምባሳደር ነው የሚባልበት ትልቁ ነጥብ። ምክንያቱም ቦታው ላይ ደስ ስትሰሪና በጣም ደስም ይላል ለህዝቡም ህዝቡም ይጠቀመው ትክክለኛውን ነገር ስትጠብቂለት ምላሹን ታውቂዋለሽ።
ቦታው ላይ ብዙ ነገርን ታገኛለሽ።
በጣም ነው አሁን የሚወደደው ሲዳምኛው ራሱና ባህል ስትሰሪ ባህሉን ቢጠብቅ አካባቢውን ቢመስል፣ ምክንያቱም ያ ነው ትልቁ ላንቺም የሚሰጥሽ ደስታ የተለየ ነው። እንደዛ ቢሆን ደስ ይለኛል ለኔ ነው የምሰራው።
እንደዛም ነው የምትሰሪው። አሁን ላይ ባህላዊም ዘመናዊም ላይ ነው እየተጫወትሽ ያለሽ። የትኛው ላይ more ታደያለሽ የበለጠ?
የመጣሁበት ደስ ይለኛል የባህሉ ነገር፣ ምክንያቱም አዎ፣ በዛ ነው ማለት እንዴት መሰለሽ ቋንቋውን ቤት ውስጥ ይናገሩታል።
በዛ ነው የመጣሽው።
በእርግጥ አዲስ አበባ ተወልደሽ ስታድጊ ባህል አታውቂም ማለት አይደለም። በደንብ ነው የምታውቂው። እንደ ወላጆች የሚሰጡሽ ነገር አለ። እኔ እንደ ጉራጌ እኛ ቋንቋ ተናጋሪ ቤተሰብ እንዳለው ሰው በመስቀል ላይ የሚደረገውን ያለውን ባህሉን ታውቂያለሽ። ምንም ቢሆን ቋንቋው እየተወራ ነው የምታድጊው። ስለ ሲዳምኛ ደግሞ አዋሳ ላይ አያቴ የነበረች ለአንድ አመት ያህል ሄጄ ይርጋለም ተቀምጬ ነበርና አውቀዋለሁኝ ያለውን ነገር። እና ሁላችንም የባህል የዛ ባህል ውጤቶች ነን። እኛ ባንሆን ወላጆቻችን ናቸውና እነሱ የሚፈጥሩብን ነገር አለ እና ሁሉም ሰው ከባህሉ ቢነሳና ምንም ቢሆን የነበረውን የምትሰሚውንም የምታየውንም የእናትሽን የአባትሽን ወይም የአያት የቅድመ አያትሽን ነገር
የመጣንበትን
ማንነታችንን ሳንለቅ ያንን እያሳመር ነው ያንን እየጠበቅን ብንሄድ አሪፍ ነው ብዬ አስባለሁ። እና ዘመናዊ ደግሞ ስትይ አሁን ሱዳንኛም ሌሎች እንደውም አረብ ሀገር ስትሄጂ ማትሰሪው ነገር የለም። ሶማልኛም ህንድ የህንድ ዘፈን ሁሉ ልትዘፍኚ ትችያለሽ እና ግን ምንም ቢሆን የራስሽ የሆነውን ነገር አትለቂም ማለት ነው። አዎ።
ከጉራጌኛ ሁለት ዘፈን ነው ያለሽ?
አዎ፣ ሶስተኛ አሁን ደግሞ አልበሜም ላይ አዎ።
አልበምሽ ላይ አለ ጉራጌኛ። ከዛ ሲዳምኛ ሰርተሻል።
አዎ።
የሌላ ብሔረሰብን ሰርተሻል እስከዛሬ?
ጎጃምኛ ሰርቻለሁ። የወሎ ዘፈንም አለው አልበሜ ላይ፣ ያው እንደ ሌላ ብሔር ከተባለ ማለት ነው።
ያው አልበም ላይ።
አዎ፣ ግን ያው ሁሉም የራሴ ነው ብዬ ነው የማስበው። ወደፊት ኦሮምኛም ቢኖረኝ ትግርኛም ቢኖረኝ የራሴ ነው ብዬ ነው የማስበው እና ሁሉም ሰው በዛ አይነት መልኩ ቢሰራ ደስ ይለኛል።
ሁሉም፣
ሁላችንም እንደውም ያልሰራ ነው ብሔረሰብ እየሄድን መስራት፣ የሌላውን ብሔረሰብ ደግሞ ወደ ሌላ ትምህርትም እያገኘሽበት ትሄጃለሽ።
ትምህርትም እያገኘሽበት ትሄጃለሽ።
እንደ እርስ በርስ መቀራረቡም በቃ አንድ የሚያደርጉን ነገሮቻችን ይበዙ የለ?
እውነት ነው።
እንደዛ ነው እኔ የማስበው።
እሺ፣ ጥያቄያችን አሁን ደግሞ በደረቁ እንዳይሆን እዚህ ጋር ጨዋታ አዘጋጅተናል።
አይ እድሌ። እሺ።
ላቃጥልሽ ነው መሰለኝ።
ኧረ አታረጊው።
እሺ፣ ምሳሌ አነጋገርና ፈሊጣዊ አነጋገር አለ። እሱን ከተሳሳትን ሁለታችንም ነን የምንጠየቀው። እዚህ ጋር አበሻ አረቄ አለ፣ እዚህ ጋር ዳጣና ሰናፍጭ አለ።
እሺ።
እሱን እንቀጣለን። እስከዛ ግን የምንገኘው በጨጨው ባህላዊ እየጠጣን
ለምን በጠጅ ምናምን አንቀጣም? በጠጅ በምናምን ብንቀጣ
ጨዋታ ለመጀመር።
እኔ ቅጣቱን ቢሆን ጠጅ ቢሆንልኝ ደስ ይለኛል።
አይ የማይሆነውን አይ።
እሺ ከሆነ ምን አደርጋለሁ መችስ።
እሺ፣ እኔ ነኝ መሰለኝ እኔ ልጠይቅሽ።
ጀምሪው። እሺ።
ምሳሌ አነጋገር ወይስ ፈሊጣዊ?
ምሳሌያዊም ቢሆን።
ምሳሌያዊ። ስም ይወጣ ከቤት
ይከተላል ጎረቤት።
ልቀጣሽ አልቻልኩም። እንዴ ምን አለ ትንሽ እንኳን ብታስቢ፣
ጠጅ ቅጪ፣ ጠጅ ቅጪ ብዬሽ።
ትንሽ እንኳን ብታስቢ ምን አለ?
እንዴ የራሳችን እኮ ነው።
የምትመልሺ አልመሰለኝም።
እሺ።
እሺ አሁን ደግሞ እኔ ነኝ።
አንቺን ነው የምጠይቀው።
አዎ።
እና ይሁንልሽ እና ሳነሳ ከዚህ ነው ማነሳ ከዚህ።
ፈሊጣዊ ይሁንልኝ። ከዚህ። አዎ።
ባትመልሺ ደስ ይለኝ ነበር። ቀምሰሽ ብታሳይኝ እነዚህን ነገሮች።
አትፍረጅብኝ።
ፈሊጣዊ አይነ ውሃ።
አይነ ውሃ እውነት አውቀው ነበር። አይነ ውሃ።
አይነ ውሃ አይነ ውሃው ምናምን
አይነ ውሃው ያስታውቃል ይባላል አይደል?
ይባላል አይደል? አዎ።
አይነ ውሃው።
የአይኑ የውስጡ ውሃ እንዳትይ ብቻ።
አይነ ውሃው።
እንደሱ ብትይ ይኸው ዳጣሽ ምንድን ነው? አዎ ሰናፍጭ።
አይ አውቀዋለሁ። አይነ ውሃው ያስታውቃል። ሌባ አይነ ውሃ በሚያስታውቅ እሺ፣ የሚያስታውቅ ሰው
ጤነኛ ሲሆን ብዙ ያስታውቃልማ። እሱማ መጨረሻው እኮ የሚባለው ነው።
የሚያስታውቅ አይነ
ይሁን አይነ ውሃ ያስታውቃል ይባላል።
ወይኔ አፌ ላይ ያለ ግን
እንዳትጫት አደራ አለልሽ ሰናፍጭ።
አይነ ውሃው የሚታወቅ በቃ ይለፈኝ ብዙ ከምገምት
ታይ ለምን ለፈኝ ነው ቅጣት ነው እንጂ ብለሽ የለ ትቀጫታለሽ።
እኮ አዎ። እስኪ መልስ አንድ ፊደል እንኳን እንትና አይነ አይነ ውሃው የሚያስታውቅ
ከተባበርሽ የሆነ
ሊመጣልኝ አልቻለም፣ ግን አውቀዋለሁ እንደማውቀው ይታሰብልኝ።
ይህ ሌባ ነገር ነው። አይነ ውሃ ያስታውቃል ይባላል።
አዎ፣ አይነ ውሃው ያስታውቃል ይባላል።
ሁኔታው ነው ያው ሁኔታው ማለት ነው።
ሁኔታው
የሆነ በቃ ሁኔታው እንትን እንደ አይነቱ ያስታውቃል። የሆነ ነገር ሁኔታው ያስታውቃል።
አሁን ለዚህ ልቀጣ ነው።
እና
እሺ ምን ትፈርጅብኛለሽ?
ምን ይሻል? የትኛው ምረጭ እስኪ በዚህ እንኳን ልተባበርሽ።
አይ አንቺ ያልሽው ሰናፍጭ ዳጣ አለ፣ አበሻ አረቄ አለ።
አፍንጫሽን ያዝ ታደርጊና ሰናፍጯ ትሸድሸድ ወደ ውስጥ ከተነፈስሽ ጉድሽ ነው።
በጣም ነው። ፈረድሽብኝ።
አዎ።
እሺ
ወይኔ በስሱ ነው መቼም።
እችለዋለሁ።
ጥሩ ነው፣ ይጣፍጣል።
ወይኔ እናቴ
ወደ ውስጥ እንዳትስቢው ብዬሽ ነበር። ሳብሻት።
አልቻልኩም።
እንግዲህ ያመጣሻት አንቺ ነሽ።
በጣም ነው ያቃጠለኝ። እሺ፣ እንዳስለቀስሽኝ የማስለቅስሽ ይመስለኛል።
ዛሬ የምትጨርሺው ሁሉ ይመስለኛል። ኧረ አንቺ ነሽ የምትጨርሺው እንደውም።
ብድር የምመልስ ይመስለኛል። እሺ አሁን አንድ እንርገምና ምሳሌ አነጋገር ወይስ ፈሊጣዊ?
ምሳሌ።
ቀሎሻል። ወይኔ ከባድ በሆነ።
እጅ እስቲ እኔ ምሳሌ ታያለሽ።
ከባድ ነው ይሄ። ውይ ይሄንን አትመልሹም።
ኧረ አታስፈራሪኝ።
ወይኔ ይሄማ በጣም ቀላል ነው።
እስቲ እስቲ
በጣም ቀላል ነው። እርጅናና ድካም እንዴ ይሄንን ካልመለሽ አዎ እርጅናና ድካም።
እስቲ እርጅናና ድካም ጫፏን።
ጫፏን እኔም ቢያለሽ።
እርጅናና ድካም ወደኋላ ይመጣል። ምንድን ነው?
አይ።
መድኃኒዓለም እየቀየሪልኝ ይቀየር።
አስቢና ሰዓትሽ እንዳያልቅ።
ፈሊጣዊ ነው።
ምሳሌያዊ ነው።
እርጅናና ድካም።
መጨረሻን ሙያት ምንድን ነው የሚባለው? እርጅናና ድካም።
በፍጹም ሰምቼ አላውቅም።
እርጅናና ድካም ኧረ ይባላል።
እስቲ ጫፏን ማለት ገምት መቀጣት እችላለሁ።
ጫፏ አንድ ናት ያለችው።
አንድ ብቻ ነው።
አንድ ፊደል።
እስቲ ማይ።
አታውቂውም እንዴ? እንግዲህ ዳይሬክተሬ ነው ይሄንን ጥያቄ ወጣው።
ራሱ ብቻ ነው፣ እሱ ብቻ ነው የሚያውቀው።
እሱ ብቻ ነው።
አዎ።
አሁን ሰዓታችን እያለቀ ነው።
ስለዚህ ልቀጣ ነው።
ምንም ተባበርሻል።
አዎ፣ እሺ።
ልቀጣሽ ነው። ደስ አለኝ። ስለዚህ አረቄውን ትንሽ ትንሽ ያው
ትንሽ። እሺ፣ ግማሽ።
ግማሽ ፉት ግን አይቻልም። ልምድ አለሽ። እንዴት ነው? ቆንጆ።
ከሰናፍጩ ይሻላል።
ቆንጆ አረቄ።
አዎ፣ የደብረ ብርሃን ነው።
አይ አንቺማ ልምድ አለሽ።
አዎ።
በአንዴ ጭልጥ አደረግሽ።
እና እንዳልጨርስ።
እሺ የኔ ተራ ነው።
እሺ።
ላለመቀጣት አሁን
ምን ይሆንልሽ እስቲ?
ፈሊጣዊ።
ፈሊጣዊ ማለት አዎ፣ ፈሊጣዊ ይወድሻል በጣም።
አሁንም ለመቀጣት ነው።
ችለሽበታል መሰለኝ። አዎ።
ቀላል።
ጠፍር ነካሽ።
ጠፍር ነካሽ፣ ጠፈር ነካሽ።
ጠፍር ነካሽ ነው። ጠፈር ነካሽ። እሺ ጠፍር ነው ግን የሚባለው ጠፍር ጎበዝ ጎበዝ፣ ተርፈሻል።
የሚያርሱ ገበሬዎች። እሺ ላለመቀጣት።
አዎ።
አየሽ፣ አሁን ደግሞ ወደ ጥያቄያችን እንመለስና ተመልሰን እንቃጠላለን ድጋሚ።
እሺ። እሺ።
ምን አልሽ? አሁንም ክለብ ላይ እየሰራሽ ነው የምትገኘው?
ክለብ አልሰራም አሁን መድረክ ምናምን ነው።
አቁመሻል።
አዎ።
በፊት ላይ እንዴ ማለት ልጆች ስላሉ ከልጆች ጋር አብሮ የመሄድ ቤተሰብ ከመምራት ጋር ስራሽ አብሮ ይሄዳል?
የሚገርምሽ የክለብ ስራ ደስ ይለኛል። ማለት በቃ የሆነ ከኔ ጋር የሚሄድ አሁን ጥሩ group ኖሮ በፊት አሁን ደስ የሚል ጊዜ ያሳለፍ ነው የሚመስለኝ night club ውስጥ ነው። ማለት በቃ ስራችን እሱ ነው። ሌላ መድረክ ምናምን የምንሰራበት እድሉ ብዙም አልነበረም እና በጣም ብዙ ጊዜ ስለምሰራ ክለብ ደስ ይለኛል። ግን ያው እንዳልኩሽ ቤተሰብ ስትመሰርቺ ምናምን የሆነ የሆነ ነገር ሲሆን ብዙም ለክለቡ ያለኝ ነገር አሁን ቀንሷል። Even የሚሄድበት እንኳን አጋጣሚ የለም። ግን ደስ ይለኛል ክለብ አንድም ሁለት ቀንም ብሰራ ጊዜው ሁኔታው ቢፈቅድ እግዚአብሔር ቢፈቅድ ያው ስራዎች ጊዜው ጤናውም ቢሆን ይህም ኮረናውም ቢጠፋ ሰላምም ቢሆን ደስ ይላል። ምክንያቱም night club ማለት የመዝናኛ አዎ የመዝናኛም ቦታ ነው።
የምትወጂው ስራ ነው ይመስለኛል።
ስትዝናኝ ሰውን ስታዝናኝ ደግሞ ደስ የሚል ስሜት ሲኖር ደስ ይላል አይደል? እና አሁን ቤተሰብም ኃላፊ ስትሆኝ ነገሮች ሲደራረቡ ብዙም ከክለብ ርቅ ያለው ማለት እችላለሁ።
አሁን ግን ተመልሰሽ ትመጫለሽ ወደ ክለብ ስራው።
ደስ ይለኛል። አዎ ብሰራ ደስ ይለኛል።
እንጠብቃለን።
አዎ።
እንጠብቃለን። ከጉራጌ ሙዚቃ እስኪ አንዱን ከስራዎች ውስጥ ለተመልካቾቻችን እንዲያስታውሱት።
እሺ። ኢቦ ሊሊ ሌላይ ፍቅር ቲማሌሌ ሄደ ያዠሁማየ ጠፋቢው ልብድዬ ይላል እንግዲህ።
እስኪ ትርጉሙን ግን ዝም ብዬ ጨፈርኩበት።
ኤቦ ሌሊ ሌላ ያው normal እንደ የተለመደ ቃል ነው፣ ግን ፍቅር አያሳፍረኝም። አንተን እንዳየው የሆነ የፍቅር ስሜት ተሰምቶኛል።
የፍቅር ነገር
አያሳፍረኝም። አዎ ፍቅር ነው፣ ግድ ነው።
አዎ፣ አይ ደስ ይላል።
የዕለት ተዕለት።
በጣም ከአልበምሽ ከአትሂድብኝ አልበም ላይ ውደደኝን በጣም ነው የምወደው።
እና በይልት አይቀርልሽም እያልሽኝ ነው።
ለተመልካቾቼ በጣም ነው የምወደው። ክሊፑን በጣም ቆንጆ ነው። ስራውን በጣም ቆንጆ ስራ ነበረ እና ግጥሙ ደግሞ ደስ ብሎኛል።
Thank you. እባክሽ እሺ፣ ያመጣጥሽ ስለገባኝ እልልሻለሁ፣ ችግር የለም። አንድ ቃል እንዴት ይጠፋል እስኪ ካንደበት፣ ስንቱን ሳነሳው ስሞክር እንዳልዋልኩበት፣ ባይኔ ወድጄ ሳልነግርህ እንደው ከምሞት ሳይህ ንግግርህ ባይጠፋኝ ቆይ ምን አለበት፣ ቆይ ምን አለበት ይሰኛል እንግዲህ።
አጓጉተሽ
ታዲያ።
በጣም ነው የምወደው ይሄንን ስራ።
Thank you.
በጣም ግጥሙ ምናምን ደስ ይላል በጣም።
አመሰግናለሁ።
እሺ፣ ወደ ጨዋታችን እንመለስና እቺን ሰናፍጭ ካላቃጠልኩሽ ደስ አይለኝም።
ቃጠሎሽ ግቢ የቺ ነው። እሺ፣ ብድሬን ካልመለስኩ እሺ።
እሺ፣ ምን ላድርግልሽ?
ያው የቀድሞ ነው እንግዲህ።
ምሳሌ።
ምሳሌ ይሻለኛል።
ጨረሹ እኮ ምሳሌ።
ፈሊጥ ብዙ ምሳሌ መቼም አወቅኩት ብለሽ ነው፣ ግን የቅድሙን አልነገርሽኝም። እውነት ራሱ editor ኡ ብቻ ነው የሚያውቀው ነው የሚመስለኝ።
እሺ
አንቺ ራስሽ ታውቂው ነበር ግን
አይደለም፣ ይኸውልሽ እኔ ለመቅጣት በጣም ተቻኮልኩና ሳልመልስልሽ ቀረ።
ፈጥነሽ እንዲያውም ብቻ ይጣራል ግን እሺ።
እርጅናና ድካም ከበስተኋላ ይባላል እኮ፣ እንደዚህ ሲባል አልሰማሽም?
ከበስተኋላ። አዎ እውነት ነው።
ቀላል ነው ያልኩሽ ለዛ ነበረ።
ከበስተኋላ በስተመጨረሻ ነው ምናምን ብዬ ነበር፣ ግን እኮ በስተመጨረሻ ብዬ ነበር።
ለመቅጣት ነበረ ሳልመልስ።
ኋላና መጨረሻ ይለያያል።
አይ እኔ አልሰማም።
እሺ እኔን ለመቅጣት ብለሽ ነው እንጂ እሺ ሂጂ። እሺ
እሺ፣ ይሄ ቀላል ነው።
እቺ ልጅ ግን እንትን እያልሽ ይመስለኛል እያዘጋጀሽ።
ሁለት ሞት መጣ ቢለው ወይኔ በጣም ጎበዝ ነሽ።
አንዱን ግባ በለው። Thank you። እንዲህ እኮ ነው ያለ ጠይቂኝ የምልሽ
ምሳሌ ልጨርሽ ነው።
እና
እሺ የኔ ተራ ነው።
እኮ አንቺን ፈሊጥ ነው። እኔ ፈሊጥ ብዙ ስለማላቅ በፈሊጥ
ፈሊጣይ አሁንም ግዴታ ትጠየቂያለሽ።
እሺ ፈሊጣይ እሺ ይህን ለእኔ ነበር።
አንዳንድ ቀርቶናል መሰለኝ።
እሺ ወገበ ቀላል።
ወገበ ቀላል፣
ወይኔ ያልቀመስሻትን ደግሞ ትቀምሻታለሽ ያችኛዋን።
ወገበ ቀላል፣ ወገበ ቀላል፣ ወገበ
ታድዬ ለመቅጣት አይደለም በጭራሽ።
እንደኔ ነው ወገቤ ነው። ወገበ ቀላል ቀጫጫ
ኧረ በስመ ቢሆንልሽ ጥሩ ነበር፣ ደስ ይለኝ ነበር ባትቀጭ።
ወገበ ቀላል። አይ እኔ ይሄንን እውነት ለመናገር አላውቀውም።
በቃ እንግዲህ በርበሬው አሀ ጠጅ ግማሽ ታረጊያትና ሰክሪ። ዛሬ ጉድሽን አየዋለሁ።
እባክሽን ጠጁንማ ቅጣት አይሆንም፣ እየጣፈጠን ነው የምንጠጣው።
ሂጅ። ስለዚህ ያው በርበሬዋ እናታ ሰናፍጩን ከምትደግሚ ይሻልሻል።
ዳጣውን ጨከንሽብኝ፣ አላሳዝንሽ።
እሺ ግን ኧረ እኔ የጠጣኋትን አዎ ግን አይቀርብሽም።
አይ አረቄ
ማን ጠጥቶ ማን ይቀራል?
ዳጣ ይሻለኛል።
በይ ጠጫት። አይ አረቄዋን ጠጫት ጠጫት። እኔ ስለጠጣው እኩል እንድንሆን
ሰራሽልኝ፣ አገኘሽኝ።
ታዲያ ግድ ነው።
እሺ አንዳንድ ቀርቷል።
እሺ
የምን ላድርግልሽ? ምሳሌ ፈሊጣይ ጨርሻት ነው እንግዲህ።
ምሳሌ ይሻለኛል። እንግዲህ ምን ላድርግ?
አንድ ወይኔ በጣም ቀላል ነው ይሄ።
እሺ
ሁለት እግር አለኝ ተብሎ
ዛፍ ላይ አይወጣም።
አይ ልክ ነሽ።
ወንዝ ምንድን ነው? ሁለት እግር አለ።
ዛፍ ላይ በጣም ከፊት ለፊቱ ቃል አለው።
ሁለት እግር አለኝ ተብሎ ቆይ ቆይ፣ አይ ሁለት እግር አለኝ።
ለመቅጣት ነው።
ሁለት ዛፍ ላይ አይወጣም።
ሁለት እግር በጣም እያዘንኩ
ሳልችን ሰናፍጭና ይችን በርበሬ
ሰናፍጯን ቅድም አረቄውን ማለት አልነበረብኝ። እሺ የኔ ተራ ነው።
አዎ እሺ እንደምን ይሻልሻል?
ፈሊጣይ ብቻ ነው የቀረው። እባክሽ
አረቄዋን ትጨርሻታለሽ። ከዛ ጉድሽን አየዋለሁ። ከዛ እቺ ቀላል ናት።
ያርግልኝ።
ግንባሩን አስመታ።
ግንባሩን አስመታ ፊቱን አሳየ። ይሄ በጣም ቀላል ነው።
This is it።
ስለዚህ ዛሬ አልቻልኩሽም፣ ተቀጥቻለሁ።
ተርፈሻል። አዎ እኔ እንዲህ ነኝ እልሽ።
ሁለት ጊዜ ተቀጥቻለሁ።
እኔም አንዴ ቀምሻለሁ።
እሺ ጨዋታው እንዴት አየሽ?
በጣም ደስ ይላል።
እየጠጣሽ አይደለም?
ይኸው cheers። ይችን አትቅጣት።
እሺ ምን አሉሽ? ለአሁን ትውልድ ባህላችንን እንዴት መጠበቅ እንዳለብን፣ ባህላችንን እንዳንረሳ የምታስተላልፊው መልእክት?
አዎ እኛ በጣም ብዙ ባህል አለን። ኢትዮጵያ በጣም በባህል ምንም አይነት ችግር የሌለብን በጣም ትልልቅ ደሳስ የሚሉ ወግና ባህሎች ያሉን በሁሉም አቅጣጫ ብትሄጂ በሰሜን፣ በምዕራብ፣ በምስራቁም፣ በደቡብ በሁሉም አቅጣጫ ብትሄጂ በጣም ደሳስ የሚሉ ባህል እንዳውም ያልተነኩ ብዙ ባህሎች አሉን፣ ግን አልጠበቅናቸው።
እውነት ነው።
ማለት መስራት የሚገባንን ያህል ሰርተናል ብዬ እኔ አላስብም። አንደኛ ለልጆቻችን አሁን ደግሞ more በደንብ ማስተላለፍ ለቀጣዩ ትውልድ በተለይ ማስተላለፍ ያለብን ጥሩ ደሳስ የሚሉ ወላጆቻችን አያት ቅድመ አያቶቻችን ያስቀመጡልን ባህል አሉ።
ለቀጣዩ ትውልድ ነው።
ግን አላወረስናቸውም። ዘመናዊ ላይ የሚያተኩሩት ወደው አይደለም። መሀል ላይ በደንብ አልሰራንም ብዬ አስባለሁ። እና አሁን ወላጆችም ልጆችም ቆም ብለን ባህላችን ላይ በደንብ ከባህላችን ብንነሳ፣ ሁሉም ሰው ወደ ባህሉ ቢመለከት፣ ወደ መጣበት ማህበረሰብ፣ ወደ እናቶቻችን፣ ወደ አባቶቻችን የነበረውን ነገሮች እንደገና ወደፊት ማምጣት ብንችልና ከዛ ተነስተን ዘመናዊ ማድረግ ይቻላል ያለንን ነገር ማለት ነው። ስለዚህ ባህላዊ እሴቱን ሳንለቅ የሆነ እያዘመንን የሆነ የተሻለ ነገር እያደረግን ከልብሶቻችን፣ ከሙዚቃዎቻችን፣ ከምግቦቻችን፣ ከሁሉም ነገር ላይ ያለንን ነገር ማውጣት አለብን።
ባህላዊ እሴቱን ሳንለቅ።
የሰው ነገር የሰው ነው። እነሱ already የራሳቸውን አስተካክለውበት ተቀምጠዋል። እኛም ደግሞ ባለው ነገር ላይ በደንብ በሙዚቃዎቻችን፣ ቋንቋዎቻችንን ምናምን በደንብ ለልጆቻችን የማስተላለፉ ግዴታ እንዳለብን ሆኖ ሁላችንም የየራሳችንን የቤት ስራ የየራሳችንን ነገር ብንወጣ ብዬ እላለሁ።
ቆንጆ መልእክትን ያስተላለፍሽው። እኔ ጥያቄዎቼን ጨርሻለሁ። ቀረ የምትይው ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
አዎ፣ እንግዲህ እግዚአብሔር ነው የሚመሰገነው። ከተነሳሁበት ጊዜ አንስቶ እስከ ዛሬ ላለሁበት ነገር ማንነቴ፣ ሁሉ ነገሬ እግዚአብሔርን ማመስገን እፈልጋለሁ። እሱ ነው ለኔ የድንግል ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመቀጠል ያው ቤተሰቦቼ በህይወት የለችም እናቴ ጤናዬ በዳሶ በጣም ለኔ ለዛሬ እኔ በጣም ትልቋ እሷ ናት። በተረፈ ባለቤቴ ሸብር በላይና ልጆቼ ጊዜ
በነገራችን ላይ ይቅርታና አትሂድብኝ የሚለው ላይ መታሰቢያነቱ ለእናትሽ ነው።
አዎ፣ ሁሉም በቃ ምልሽ ስራዎች ስሰራ ብዙ ጊዜ ለእሷም የሰራሁት አልበሙ ላይ አለ፣ ወደፊት የሚወጣ ይሆናል ቪዲዮውን ሰርቼው እና አሁንም ሁሌም ወላጆቻችን በእኛ ውስጥ ይኖራሉ ሁልጊዜም ማለት ነው። ምክንያቱም አንቺ ስትጠፊ፣ ማንነትሽን ስታጪ፣ ራስሽን ስታጪ ወላጆችሽን ጭምር ነው እንትን የሚሉት። ስለዚህ እኛ የነሱ ውጤት ነንና ወላጆቻችንን ሁሌም ማክበር፣ ሁሉም ሰው እናቱን አባቱን የሚገባውን ፍቅር፣ አጠገቡ ያለውን ቤተሰቡን የሚገባውን ፍቅር ቢሰጥ፣ ምክንያቱም ካጣሻቸው በኋላ ነው የሚቆጨው ያ ነገር። ዛሬ እያንዳንዷን ቀን እግር ማጠብ ካለብን እናቶቻችንን አባቶቻችንን ዛሬ ማክበር አለብን። ከዛ በኋላ ነው ከቤተሰብ ነው የሚጀምረው ያ ነገር። ከዛ ጎረቤት፣ አጠገብሽ ያለው ሰው፣ ሌላውም ሰው። ምክንያቱም አንቺ ብቻሽን የምትኖሪው ህይወት አይደለም። ዓለም ዛሬ አንድ በሆነችበት ሀገር በፍቅር ተስማምተን የምንኖርበት ህይወት የሚጀምረው ከቤተሰብ ነውና እግዚአብሔር አንድነታችንን ጠብቆ ሀገራችንንም ጠብቆ በሰላም በጤና እንድንሻገር አብረን እግዚአብሔርን ሁሌም እለምናለሁኝ እና እናንተም እንግዳ ስላደረጋችሁኝ በጣም በጣም አመሰግናለሁ።
እኛም እንግዳችን ስለነበርሽ በጣም እናመሰግናለን። እግዚአብሔር ያክብርልን።
አመሰግናለሁ።
ግን እንደዚሁ አንላቀቅም።
እሺ እንግዲህ ምን አደርገዋለሁ?
አንድ
መቼም ከሰናፍጭና ከበርበሬ የበለጠ አይቀርብም።
ሙዚቃ ከፍተንልሽ ትከሻሽን አሳይተሽ ነው የምንላቀቀው።
ደስ ይለኛል።
እንግዲህ ተመልካቾቻችን የዛሬው ባህሌን ፕሮግራም ይህንን ይመስል ነበር። ይህ ፕሮግራም በአማረ መልኩ ወደ እናንተ እንዲቀርብላችሁ ያደረጉላችሁ ጨጫው የባህል ምግብ አዳራሽና ሄኒ አፍሮ ሜካፕን ከልብ እያመሰገንኩ የድንቅ ባህልና የአኩሪ ታሪክ ባለቤት የሆነችው ሀገራችን ኢትዮጵያ ተከብራ ለዘላለም ትኑር እላለሁ። መልካም ሳምንት።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።